በዛሬው ቪዲዮ የምናቀርብላችሁ ወንጀለኛ 13 የግድያ፣ 51 ያስገድዶ መድፈር፣ 120 የዘረፋ ወንጀል የፈጸመና ለፖሊሶች እነዚህን ተግባራት ከፈጸመ በኋላ የፌስ ስልክ በመደወል ሲሳለቅባቸውና የተለያዩ መልእክቶችን ሲልክላቸው ለረጅም ዓመታት የኖረን ሰው ታሪክ ነው። የወንጀለኛ ከዚህ በፊት በዚህ ቻናላችን ታሪኩን ካቀረብነውና በርካታ ቤተሰቦቻችን የተመለከታችሁትን የሪቻርድ ራሚሬዝ ወይም The Night Stalker በመባል የሚጠራው ጨካኝ ገዳይ አይነት ስም ያለውና ከራሚሬዝ ቀድሞ ዓለምን ጉድ ያስባለ ጭካኔውን ያሳየ ሰው በመሆኑ The Original Night Stalker በመባል ይጠራ ነበር። የወንጀለኛ ለ12 ዓመታት አሜሪካውያንን በተለይም የካሊፎርኒያ ነዋሪዎችን በአሰቃቂ ወንጀሎቹ ሲያስጨንቅ ቢኖርም የፖሊስ አባላት በተለያየ ጊዜ ማንነቱን ሳያውቅ እሱ ለፈጸማቸው ወንጀሎች ሌሎች የተለያዩ ሶስት ገዳዮችን በአካባቢው ያሉ አድርገው ያስቡ ነበር። በዚህም የተነሳ በየቦታው የተሰጡ ሰባት ቅጽል ስሞች ነበሩት። ውድ ቤተሰቦቻችን፣ እንደምን ቆያችሁን? በዛሬው ቪዲዮ ቀደም ሲል የነገርናችሁን serial killer እንዴት ያንን ሁሉ ጊዜ ወንጀል እየፈጸመ በቁጥጥር ስር ሳይውል እንደቀረና ሌሎች አስገራሚ አጋጣሚዎችን እንነግራችኋለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ጆሴፍ ጄምስ ዲያንጅሎ የተወለደው ኒውዮርክ ውስጥ November 8 1945 ነበር። አባቱ የአሜሪካ ጦር ውስጥ አዛዥ ነበር። ሁለት ታላላቅ እህቶችና አንድ ታናሽ ወንድም የነበረው ሲሆን ጆሴፍ በልጅነቱ ቤተሰባቸው ምዕራብ ጀርመን አባታቸው ለጦርነት ተመድቦ በነበሩበት ጊዜ በሁለት ወታደሮች ታላቅ እህቱ ኮኒ ስትደፈር በአይኑ አይቷል። ከዚህም በተጨማሪ ወላጅ አባቱ በልጅነቱ በርካታ ጊዜ ያሰቃየው እንደነበር እህቶቹ ይናገራሉ። ጆሴፍ ከልጅነት ጊዜው አንስቶ ዝርፊያዎችን ይፈጽም የነበረ ሲሆን ከዚህም አልፎ የተለያዩ እንስሳትን ያሰቃይና ይገድል ነበር። ጆሴፍ የአሜሪካን የባህር ኃይል በ1964 በመቀላቀል ለዓመት ከ10 ወር የቪየትናም ጦርነት ላይ መሳተፍ ችሏል። በ1968 ካሊፎርኒያ በሚገኝ ሲራ ኮሌጅ ውስጥ የፖሊስ ሳይንስ ተምሮ associate degree ተቀበለ። ቀጥሎም ሳክራሜንቶ ስቴት ዩኒቨርሲቲ ውስጥ የ criminal justice ትምህርት በመከታተል ዲግሪ ተቀበለ። የሕግ ትምህርት ላይ ያተኮረው ጆሴፍ የ32 ሳምንት የፖሊስ internship course ም መውሰድ ችሏል። ከ1973 እስከ 1976 ኤክስተር ውስጥ የዝርፊያ መርማሪዎች unit ውስጥ officer በመሆን ያገለገለ ሲሆን ቀጥሎም ኦበርን ውስጥ በመዘዋወር ከ1976 እስከ 1979 አገልግሎ ነበር። በዚህ ወቅት ግን ከሱቅ መዶሻ ሲሰርቅ ተይዞ ከስራው ተባረረ። ጆሴፍ ግን አለቃውን ለመግደል ዝቶበት እንደነበርና ቤቱን በምሽት ሲያጠና ተይዞም ያውቃል። ጆሴፍ 1970 ዓመተ ምህረት ላይ የ nursing ተማሪ ከሆነችው ቦኒጂን ኮልዌል ጋር ቀለበት አስሮ የነበረ ቢሆንም ከአንድ ዓመት በኋላ እየመታትና እያሰቃየ ያስቸገራት ቦኒ ግንኙነታቸውን አቋረጠች። ሆኖም ይህ ጨካኝ ወንጀለኛ ሽጉጥ ደግኖባት እንድታገባው አስገድዷት ነበር። ይህ ከሆነ ከ2 ዓመት በኋላ ግን ሌላ የትዳር አጋር አገኘ። ሾሮ ሜሪ ሃንድል የተባለች ሴት የትዳር ጥያቄውን ተቀብላ ተጋቡ። ሲትረስ በተባለ አካባቢም መኖሪያ ቤት ገዝተው ኑሯቸውን በዚያ ያደረጉ። ሁለቱ አብረው በትዳር በኖሩባቸው ጊዜያት ሶስት ሴት ልጆችን ማፍራት ችለው ነበር። ሆኖም በ2019 ይህም ትዳር ፈርሷል። የጆሴፍ ሚስት ወንድም ስለ ጆሴፍ ሲያስታውስ አንዳንድ ጊዜ በማይገናኝ ርዕስ East Area Rapist ተብሎ ስለሚጠራውና በወቅቱ ብዙ ሴቶችን ይደፍር ስለነበረው ሰው ያወራ እንደነበር ይናገራል። የሚስት ወንድም ያላወቀው ነገር ግን ጆሴፍ ከሰባቱ ቅጽል ስሞቹ አንዱ East Area Rapist መሆኑ ነበር። በእርግጥ እሱ ብቻ ሳይሆን ይህንን ስም ያወጡት የአካባቢው ፖሊሶች እንኳን ስለ ወንጀለኛው ማንነት ምንም መረጃ አልነበራቸውም። የጆሴፍ የመጀመሪያ ወንጀል እንደሆነ የሚታመነው 50 ዶላር የሚሆኑ በ piggy bank የተጠራቀሙ ሳንቲሞች ናቸው። ከዚህ ጀምሮ ታዲያ በአንድ ቀን ውስጥ 12 ጊዜ የዝርፊያ ሙከራ እስከ መፈጸም ያደገው የጆሴፍ ወንጀል በርካታ አይነት ነገሮችን መስረቅ ላይ የተመሰረተ ነበር። ማለትም በብዛት ይሰርቅ የነበረው ብዙ ብር የማያወጡ ንብረቶችን ሲሆን ለምሳሌም የሴት የውስጥ ሱሪ፣ የጆሮ ጌጥ፣ ቀለበት፣ ሜዳሊያ፣ ማህተብ፣ የውጭ ሀገር ወይም ታሪካዊ ሳንቲሞችና ትናንሽ piggy bank ውስጥ ያሉ coin ኦችን ማንሳት ይቻላል። ጆሴፍ በሚሰርቅባቸው ቤቶች ውስጥ ያሉ ውድ ዋጋ የሚያወጡ እቃዎችንም ሆነ ዶክመንቶች ነክቶ አያውቅም ማለት ይቻላል።
ከዝርፊያዎች በኋላ የመጀመሪያ ግድያው የነበረው የ journalism ፕሮፌሰር የነበረው ክላውድ ስኔሊንግ መኖሪያ ቤት ውስጥ ነበር። ክላውድ February 5 ከምሽቱ 4 ሰዓት ላይ የልጁ መኝታ ክፍል መስኮት ከፍቶ ሊገባ የነበረ ሌባን ከቤቱ አባሮ የነበረ ሲሆን፣ ከወራት በኋላ ማለትም September 11 ላይ ሌሊት 8 ሰዓት የሆነ ድምፅ ሰምቶ ከእንቅልፉ ይነቃል። ከቤታቸው ጀርባ ወዳለው መኪና ማቆሚያ ሲሄድ አንድ ማስክ ያደረገ ሰው ልጁን አንቆ ይዞ እንደሚገላት ሲያስፈራራት ተመለከተ። ልጁን ለማስለቀቅ ሲጠጋ ሁለት ጊዜ ተተኩሶበት እየተንገዳገደ ወደ ቤት ገባ። ከዚህ በኋላም ወንጀለኛው የክላውድን ልጅ ከደበደባት በኋላ በአካባቢው የሚገኝ ሳይክል አንስቶ እየነዳ አመለጠ። ክላውድ እንዳለመታደል ሆኖ ቤት ውስጥ የሚስቱ እጅ ላይ ሕይወቱ አለፈ። ከዚህ በኋላ ፖሊስ ልጁን ስለተፈጠረው ነገር መረጃ ለመሰብሰብ hypnosis አድርጎላት ነበር። December 12 ከምሽቱ 2:30 አካባቢ ማስክ ያደረገ ሰው አንድ መኖሪያ ቤት በጀርባ በኩል ዘሎ ይገባል። ይህ አካባቢም ሰሞኑን ወንጀል ሲፈጸምባቸው ከነበሩ አካባቢዎች አንዱ ነበር። በአካባቢው የነበረ አንድ መርማሪ ፖሊስ ሰውየው እንዲቆም የማስጠንቀቂያ ጥይት ተኮሰ። ይህ ሰዓት ጆሴፍ እጆቹን ወደ ላይ በማንሳት ባለበት ቆመ። ወዲያው በፍጥነት ግን ከጎኑ የነበረውን አጥር በመዝለል ሽጉጡን አውጥቶ መርማሪው ላይ ተኮሰበት። ሌሎች በአካባቢው የነበሩ መርማሪዎች የተጎዳውን መርማሪ ለመርዳት ሲረባረቡ ጆሴፍ አመለጠ። ሆኖም ግን በቦታው በርካታ ነገሮችን ጥሎ ነበር የሄደው። ከነዚህ መሃል ባትሪ፣ ማህተብና በካልሲ ሙሉ ሳንቲሞች ነበሩበት። ከዚህ በኋላ ጆሴፍ 1976 ዓመተ ምህረት ላይ ወደ ሳክራሜንቶ ተዘዋወረ። እዛም ግን ወንጀሉን አላቆመም ነበር። የወንጀለኛ አብዛኛውን ጊዜ የወንጀሉን ሰለባዎች የሚመርጠው ብቸኛ የሆኑ ሴቶችና ከቤታቸው አቅራቢያ የባቡር ሀዲድ ወይም ትምህርት ቤቶች ያለበትን አካባቢ በመለየት ነበር። ጆሴፍ በአብዛኛው የወንጀል ስራዎቹ በአካባቢው የታየ ቢሆን ሮጦ ያመልጥ ነበር። በአንድ ወቅትም ሲከተል የነበረን አንድ ወጣት በሽጉጥ መትቶት ከፍተኛ ጉዳት አድርሶበት ነበር። ይህ በጣም አስገራሚ ወንጀለኛ አብዛኛውን ጊዜ ወንጀል ሊፈጽም ያሰባቸውን ቤቶች ለወራት የሚያጠና ሲሆን፣ በዚህም ወቅት ወንጀሉን ከሚፈጽምበት ጊዜ አስቀድሞ የነዋሪዎቹን ሁኔታ ለማጣራት ለረጅም ጊዜ ስልክ ከመደወል አንስቶ ቤታቸው ውስጥ በድብቅ በመግባት ሌላ ጊዜ ለመመለስ መስኮቶቹን ይከፍት ነበር። አንዳንድ ቤቶች ውስጥ ያሉ መሳሪያዎችንም ከውስጣቸው ጥይት ያወጣ ነበር። ጆሴፍ በመጀመሪያ ያጠቃ የነበረው ሴቶች ብቻቸውን የሚኖሩባቸው ወይም ከልጅ ጋር ብቻ ያሉባቸውን ቤቶች የነበረ ቢሆንም፣ ይህንን የተረዱ ሚዲያዎች በሰሩት ዘገባ የተነሳ ትኩረቱን ወደ ጥንዶች አደረገ። ወንጀሉንም ሲፈጽም ጥናት ያደረገባቸው ቤቶች በሌሊት ይገባና የተኙትን ጥንዶች ፊታቸው ላይ ባትሪ በማብራት ይቀሰቅሳቸዋል። ቀጥሎም ሽጉጥ ላያቸው ላይ በመደቀን አጠገቡ ያገኘውን ወይም ይዞት የመጣውን ማሰሪያ ከሰጣቸው በኋላ ሴቷ ወንዱን ጥፍር አድርጋ እንድታስረው ያስገድዳታል። ካልሆነ እንደሚገለው ስለሚያስፈራራቸው ሁሉም የተባሉትን ያደርጉ ነበር። ከዚህ በኋላ እሱ ሴቷንም ጥፍር አድርጎ ያስራታል። አብዛኛውን ጊዜ ጆሴፍ የጥቃቱን ሰለባዎች በኃይል ስለነበር የሚያስራቸው ከእጃቸው ላይ ገመዱ ከተፈታ ከሰዓታት በኋላ እንኳን እጃቸውን ለማንቀሳቀስ ይቸገሩ ነበር። ይህ ጨካኝ ሁለቱም በደንብ መታሰራቸውን ካረጋገጠ በኋላ ወንዱን በሆዱ ያስተኛውና ጀርባው ላይ በርካታ ሳህኖችን ይጭንበታል። ከዛም ሳህኖቹ ሲንሾካሾኩ ከሰማው ቤት ውስጥ ያሉትን ሁሉንም ሰዎች እገላለሁ ብሎ ያስጠነቅቀዋል። ቀጥሎም ሴቷን ወደ ሳሎን ይዞ ሄዶ ደጋግሞ ይደፍራታል። አንዳንድ ጊዜ ቤት ውስጥ ረጅም ሰዓት የሚቆይ ሲሆን በዚህም ሰዓት ቁም ሳጥኖችንና መሳቢያዎችን ማመሰቃቀል፣ ምግብ መብላት፣ ቢራ መጠጣት እንዲሁም ሴቶቹን ደጋግሞ መድፈር የሚፈጽማቸው ተግባራት ነበሩ። የጆሴፍ ወንጀል ተጠቂዎች ሲናገሩ የሄደ መስሏቸው ሊወጡ ሲሉ ከጨለማ ውስጥ ድንገት ብቅ ብሎ ስለሚያሳቅቃቸው አንዳንዴ መሄድ አለመሄዱን ለማጣራት ድፍረት ያጡ ሰዓት ድምፅ ሳያሰማ ወጥቶ ያመልጥ ነበር። ከቤቱ ካመለጠ በኋላ ለተወሰነ ርቀት በእግር ይሄድ የነበረ ሲሆን ቀጥሎ ሳይክል ወይም መኪና ይጠቀም ነበር። ጆሴፍ እነዚህን ጨምሮ ለመናገር የሚያስጠሉና ለመዘርዘር የሚያሰለቹ በርካታ ወንጀሎችን ከፈጸመ በኋላ ለፖሊሶች አስገራሚ ግጥሞችን ከመላክ አንስቶ የተለያዩ የስልክ ጥሪዎችን ያደርግ ነበር። ከነዚህ አጋጣሚዎች በአንዱ 1977 March 18 የሳክራሜንቶ ካውንቲ ፖሊስ ጣቢያ የተቀበለው ጥሪ አንዱ ነበር። በዕለቱ ከምሽቱ 4:15 አንስቶ እስከ 5 ሰዓት ሶስት ጊዜ የተደወለ ሲሆን የ East Area rapist ነኝ ያለ ሰው በሁለት የስልክ ጥሪዎች ፖሊሶች ላይ እየሳቀ የዘጋባቸው ሲሆን በሶስተኛው ደግሞ እኔ የ East Side rapist ነኝ፣ እናም ቀጣይ ተጠቂዬን መርጬ ጨርሻለሁ፣ እናንተ ግን አትይዙኝም ብሎ መልሶ ዘጋው። ከዚህ በኋላ በተደጋጋሚ በሌላ ጊዜያት መደወሉን የቀጠለ ሲሆን በብዛት ሊይዙት እንደማይችሉ ፖሊሶችን እየሰደበ ይነግራቸውና ይሳለቅባቸው ነበር። በአንድ ወቅት ግን ዛሬ በዋት አቬኑ ሰው ገላለሁ ብሎ ከደወለላቸው በኋላ ፖሊሶች ጥበቃቸውን በጣም አጠናክረው ያመሹ ሲሆን በዕለቱም ማስክ ያደረገ ሰው በሳይክል ሲሄድ ክትትል ሲደረግበት ሳይክሉን ጥሎ በእግሩ አምልጧል። ጆሴፍ የሚደውለው ግን ለፖሊሶች ብቻ አልነበረም። ሊያጠቃ ላሰባቸው ሰዎች ቀድሞ በመደወል ለአንዳንዶቹ እንደሚገላቸው ሲነግራቸው፣ ለሌሎች ደግሞ መልካም የገና በዓልን ተመኝቶ ያውቃል። ከዚህ በኋላ የሳክራሜንቶ ፖሊስ ከሌሎች አቅራቢያው ከሚገኝ የፖሊስ አባላትና FBI ጋር በመሆን በአካባቢው ማለትም በካሊፎርኒያ ሲፈጠሩ የነበሩና ፖሊስ በተለያዩ ወንጀሎች ተፈጽመዋል ብሎ ያምን የነበሩት ክስተቶች በአንድ ወንጀለኛ እንደተፈጸሙ መጠርጠር ጀመሩ። በዚህም ትኩረታቸው አንድ ግለሰብ ላይ መሆን እንዳለበት ተማመኑ። ከዚህ በኋላ FBI ስለ ወንጀሎቹ የተለያዩ መረጃዎችንና የተጠርጣሪውን በእጅ የተሳለ ምስል ለሕዝብ አቀረቡ። ይህንን ተጠርጣሪ ላገኘም የ50 ሺህ ዶላር ሽልማት እንዳለ ተዘገበ። ይህ ምርመራ በጣም የተዋቀረ የነበረ ሲሆን ሀገር አቀፍ database ወይም የመረጃ ቋትና በአካባቢው ፖሊስና FBI ጥቅም እንዲሰጥ ተፈቅዶ ነበር። ቀስ በቀስ በተሰጡ ጥቅማ ጥቅሞችና በተገኙ አንዳንድ ማስረጃዎች genetic genealogy በተባለ ቴክኖሎጂ በተደረገ ማዛመድ የጆሴፍን የሩቅ ዘመዶች መለየት ቻሉ። ይህም የጆሴፍ አምስት ትውልድ ወደ ኋላ በመሄድ በ1800 የነበሩ አያቶቹን ጂን አገኙ። በዚህ መረጃ መሰረት መርማሪዎች 25 የዘር ሐረግ ፈጠሩ። በመጨረሻ የጆሴፍን ማንነት የጠቆመው የዘር ሐረግ ብቻ እንኳን 1000 ሰዎች በውስጡ ነበሩ። በቀጣዮቹ ጊዜያትም መርማሪዎች ጾታ፣ እድሜና የመኖሪያ አድራሻን በመጠቀም ተጠርጣሪዎችን ከሐረጉ መቀነስ ጀመሩ። በመጨረሻም በተለያየ መለያዎች ከተቀነሱት ተጠርጣሪዎች መሃል ሁለት ሰዎች የቀሩ ሲሆን አንዱ ጆሴፍ ነበር። የዚህ ሰዓትም ፖሊስ በድብቅ የጆሴፍን ዲኤንኤ ከመኪናው የበር እጀታ ላይና ከቆሻሻ መጣያው ላይ በመውሰድ በርካታ የወንጀል ቦታዎች ላይ ከተገኙ ዲኤንኤዎች ጋር ለማዛመት ሞከረ። የዚህ ሰዓት ውጤቱም ተመሳሳይ በመምጣቱ ጆሴፍ የነዛን ሁሉ ወንጀሎች ፈጻሚ መሆኑ ተረጋገጠ። ፖሊስ ጆሴፍን ኤፕሪል 24 2018 በመኖሪያ ቤቱ እንዳለ በቁጥጥር ስር አዋለው። የፍርድ ሂደቱ ለረጅም አሰልቺ ጊዜያት የተካሄደ ሲሆን አቃቤ ሕግ ጆሴፍ ላይ የሞት ቅጣት እንዲተላለፍ አጥብቆ ተከራከረ። ከወንጀሎቹ ብዛትና የማስረጃ ውስንነት ፍርድ ቤት በቶሎ ይህንን ውሳኔ ሊያሳልፍ አልቻለም ነበር። በዚህ መሃል በ2020 March 4 ጆሴፍ የፍርድ ቅጣት እንዳይፈረድበት ከስምምነት ከደረሱ ወንጀሎቹን መፈጸሙን አምኖ ቃል እንደሚሰጥ ለመርማሪዎች ነገራቸው። እነሱ ግን በወቅቱ አልተቀበሉትም ነበር። June 29 ላይ ግን መርማሪዎች በመስማታቸው የፍርድ ሂደቱ ቀርቶ የፈጸማቸውን ወንጀሎች አምኖ ቃል በመስጠቱ በርካታ ተከታታይ የእድሜ ልክ እስራት ተፈረደበት። ይህ በአሜሪካ ከታዩ የምንጊዜም ጨካኝ ወንጀለኛ አንዱ የሆነውና The Original Night Stalker የተባለው ግለሰብ በካሊፎርኒያ State Prison ታስሮ ይገኛል። ውድ ቤተሰቦቻችን፣ የዛሬው ቪዲዮ የተከታተላችሁትን ይመስላል። ያላችሁን ማንኛውንም አስተያየት comment ላይ አጋሩን። ቪዲዮን ከወደዳችሁት like እና share በማድረግ የተለመደውን አጋርነታችሁን እንድታሳዩን በአክብሮት እየጠየቅን ለቻናላችን አዲስ የሆናችሁ ቤተሰባችንን እንድትቀላቀሉ ግብዣችን ነው። በሌላ የወንጀል ማህደር እስክንገናኝ ሰላም ቆዩን።